ለመውደቃችሁ ትልቁ ምክንያቱ ሰዎች መስማታችሁ ነው። ምን ማለት ነው? እስኪ በደንብ ስሙ። እያንዳንዱ ሰው መጥቶ ህይወት እንዲህ ነው፣ እንዲህ ነው መደረግ ያለበት፣ እንደዛ ነው መሆን ያለበት ብሎ ሲነግራችሁ እህ እያላችሁ ይሄኛውም ያለውን ስትሞክሩ፣ ያኛውም ያለውን ስትሞክሩ ማንን ነው መስማት ያለብን? ከማን ነው መማር ያለብን? እናንተ በህይወታችሁ የምትፈልጉትን ነገር ያላሳካ ወይም በዛ መንገድ ላይ እየሄደ ውጤት እያመጣ እየለፋ እየወደቀ እየተነሳ ያለ ሰው ካልሆነ በስተቀር ማዳመጥ የለብንም። ምክንያቱም ሰው ሁሉ የመሰለውን ቢለን የመሰለውን እኛ ላይ እየሞከረ ነው እንጂ ይሁን አይሁን ላያውቅ ይችላል። ነገር ግን ፈትኖ ራሱ ላይ ወድቆ ተነስቶ ያየ ውጤቱን ያመጣ እናንተ መሆን የምትፈልጉትን የሆነ ሰው ግን ሊመክራችሁ ይችላል። ግን ጥያቄ፣ አሁንስ ለምንድን ነው እኔን የምትሰሙኝ?
በመሰለኝና በደሳለኝ ህይወት አይመራም። ነገሮችን እናጣራ፣ እንወቅ። ከዛ በኋላ ትክክለኛ ውሳኔ፣ informed የሆነ ውሳኔ መወሰን እንችላለን። ነገር ግን ሳናውቅ እንዲህ መሰለኝ፣ እንዲህ ማድረግ አለብኝ በሚል የምንሄዳቸው መንገዶች ለውድቀታችን ምክንያት ይሆኑናል። So
ጥያቄ ለሴቶች፣ አንዳንድ ወንዶች ወደዋችሁ ማለት በቃ እቺ ልጅ ባናግራት፣ ብጠብሳት፣ treat ባረጋት ደስ ይለኛል ብለው ያስቡና ግን ፈርተው ይቀራሉ። እንዳይፈሩ ወይም ምን ቢያደርጉ approach አድርገዋችሁ እንዲያወሩ ልታበረታቷቸው ትችላላችሁ። ለምሳሌ ወንድማችሁ ቢኖርና የሆነችን ልጅ ቢወድ ማናገር ቢጨንቀው ቢፈራ ምን ብላችሁ ታበረታቱታላችሁ? እንደ ሴት ምን ብትሉት፣ ምን ቢያውቅ ሊያናግራት ሊደፍር ይችላል?
ህይወታችሁ ፊልም ቢሆንና እስከ ዛሬ ያለውን በፊልም መልኩ ተመልካቾች እያዩ ቢሆን ምን ብለው የሚጮሁ ይመስላችኋል? ካጠገብሽ ያለችው ጓደኛሽ ናት የምታጠፋሽ፣ ይሄ relationship አይሆንሽም፣ ከዚህ ስራ ለቀህ ውጣ፣ እንዴ አታይም እንዴ እያሉ የሚጮሁ አይመስለኛል። እስኪ ምን እያሉ የሚጮሁ ይመስላችኋል? ግልጽ የምታውቁት ግን ለማድረግ የፈራችሁት፣ የተጨነቃችሁት፣ አይ ላይሆን እኮ ይችላል ብላችሁ ያሰባችሁት ምን ይሆን? ህይወታችሁን የያዘው ማድረግ ያለባችሁ መሆን ያለባችሁ ነገር ጓደኞቻችሁ እንደ ፊልም እያዩት ቢሆን ወይም ማንኛውም ሰው ፊልሙን እያየ ቢሆን ህይወታችሁ ዛሬ እስካለው ድረስ ምን አድርጉ ይላችኋል? Comment ላይ ጻፉ።
Oduun hamaatti baay'atee namoonni baay'een gaariin hin jiru jedhanii yaaduu jalqabaniiru. Ija garuu yoo bananne gaariin, misha, faaya.
ይህን ያህል abuse እየተደረገች ለምን አብራው ቆየች? የብዙዎች ጥያቄ ነው። ረጅም ዓመታትን ሳማክር በቆየሁበት ጊዜ ብዙ abuse ውስጥ የሚኖሩ ሴቶች ገጥመውኝ አማክሬ ማገዝ ችያለሁ። ለሱ በጣም ደስ ይለኛል። ነገር ግን ብዙ ደግሞ ያልደረስንላቸው እንዳሉ አውቃለሁ። ለምንድን ነው የሚቆዩት? ለምንድን ነው ከእንደዚህ አይነት abusive relationship ኦች ውስጥ መውጣት የሚያቅታቸው? ብዙ ምክንያቶች አሉ። የአስተዳደግ trauma ዎች ይኖራሉ። ለምሳሌ በቤተሰብ ሲያድጉ በነበረ trauma ሊሆን ይችላል። ማስፈራራት በዛው relationship ውስጥ ሊኖር ይችላል። አካላዊ ብቻ ሳይሆን ስነ ልቦናዊ control ም ሊኖር ይችላል። ብዙ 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 ምክንያቶች አሉ። ነገር ግን አንድ የተማርኩት ነገር እነዛ ሰዎች አግዙን እስኪሉ ድረስ ማገዝ እንደማንችል ተምሬያለሁ። ምክንያቱም ሲደበድብ ባልን ልናስቆም ሞክረን ባሌን ተውት ስለሚወደኝ ነው ተብለናል። ባህላችን ፍቅር፣ ዱላ፣ ማስጨነቅ አንድ አይነት እንደሆኑ አድርጎ ሲነግረን ቆይቷል ብዬ አስባለሁ። ጉርሻና ፍቅር ሲያስጨንቅ ነው እየተባለን ያደግን ሰዎች ፍቅራችን ካላስጨነቀን አይወደንም ማለት ነው፣ ካልመታን ካልቀና አልወደደንም ማለት ነው ብለን እንድናስብ ያደርገናል። እህቴ፣ ይሄ እውነት አይደለም። እውነታሽም ሆኖ ሊቀጥል አይገባም። ከ abuse ነፃ የሆነ ፍቅር፣ ከድብደባ ነፃ የሆነ ፍቅር፣ መልካምነት፣ መልካም ቃላት ያሉት ፍቅር ማግኘት ትችያለሽ። አዎ አትችይም፣ ከኔ የተሻለ ሊኖርሽ አይችልም ተብለሽ ሊሆን ይችላል። አለ፣ ቃል ልግባልሽ አለ። አንቺ እንድናግዝሽ እስክትፈቅጅልን ድረስ በግንኙነታችሁ መሃል መግባት ስለማንችል እባክሽን እርዳታ ጠይቂ። ሊረዱሽ የተዘጋጁ እጅግ ብዙ ሰዎች አሉ። ሕይወትሽ ተለውጦ
የተሻለ ህይወት፣ የተሻለ ፍቅር experience ማድረግ ትችላለሽ። ይገባሻል። ሌሎቻችን ደግሞ ለማገዝ ዝግጁ እንሁን። እርዳታ ያስፈልግሻል ወይ ብለን እንጠይቅ። ይህንን ቪዲዮ like፣ comment፣ share በማድረግ ብዙዎች ጋር እናደርስ። የማንን ህይወት እንደምንቀይር ማንን
ለመውደቃችሁ ትልቁ ምክንያቱ ሰዎች መስማታችሁ ነው። ምን ማለት ነው? እስኪ በደንብ ስሙ። እያንዳንዱ ሰው መጥቶ ህይወት እንዲህ ነው፣ እንዲህ ነው መደረግ ያለበት፣ እንደዛ ነው መሆን ያለበት ብሎ ሲነግራችሁ እህ እያላችሁ ይሄኛውም ያለውን ስትሞክሩ፣ ያኛውም ያለውን ስትሞክሩ ማንን ነው መስማት ያለብን? ከማን ነው መማር ያለብን? እናንተ በህይወታችሁ የምትፈልጉትን ነገር ያላሳካ ወይም በዛ መንገድ ላይ እየሄደ ውጤት እያመጣ እየለፋ እየወደቀ እየተነሳ ያለ ሰው ካልሆነ በስተቀር ማዳመጥ የለብንም። ምክንያቱም ሰው ሁሉ የመሰለውን ቢለን የመሰለውን እኛ ላይ እየሞከረ ነው እንጂ ይሁን አይሁን ላያውቅ ይችላል። ነገር ግን ፈትኖ ራሱ ላይ ወድቆ ተነስቶ ያየ ውጤቱን ያመጣ እናንተ መሆን የምትፈልጉትን የሆነ ሰው ግን ሊመክራችሁ ይችላል። ግን ጥያቄ፣ አሁንስ ለምንድን ነው እኔን የምትሰሙኝ?